የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ የዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። ፋኖ ኃይሎች በተለያዩ አካባቢዎች የአገዛዙ ወታደራዊ ካምፖች ላይ ለግዳጅ በሚንቀሳቀሱ የሰራዊት አባላት ላይ የሚፈጽሟቸው ደፈጣ ጥቃቶች ከፍተኛ ጉዳት እያደረሱ ነው ተብሏል። በትላንትናው ዕለት ብቻ በሰሜን ጎጃም ዞን ሰሜን አቸፈር ወረዳ ሊበን ከተማ አቅራቢያ እንዲሁም በደቡብ ጎንደር ዞን ስማዳ ወረዳ ከወገዳ ከተማ ወደ እስቴ ሲንቀሳቀሱ የነበረ የአገዛዙ ጦር ላይ በተፈጸሙ የደፈጣ ጥቃቶች በርካታ የአገዛዙ ወታደሮች ከመገደላቸው ከመቁሰላቸው ባለፈ የጦር መሳሪያዎቻቸው በፋኖ ኃይሎች እጅ ስለመግባታቸው ከአካባቢው የደረሱ መረጃዎች አረጋግጠዋል። ተጨማሪ አለን። በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ህመማቸው እንደባሰባቸው ቤተሰቦቻቸው ተናግረዋል። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸው የቅርብ ቤተሰቦቻቸው ይፋ አድርገዋል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር በማዕድን ማውጫ ቦታዎችና እንዲሁም በዞንና በከተማ ምክር ቤቶች ላይ አዲስ ውሳኔ አሳልፌያለሁ አለ። አቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያም ተወያይቼ አዲስ ውሳኔ አሳልፌያለሁ ብሏል። ዝርዝር አለን። በመላ ሀገሪቱ በሚካሄዱ ግጭቶች ሳቢያ መንፈሳዊ ተግባራትን ለማከናወን ተቸግሬያለሁ አለች ቤተክርስቲያኗ። በግጭቱ ሳቢያ አጥቢያዎች ተዘግተዋል ነው ያለችው ቤተክርስቲያኗ። መግለጫዋ በተለይም በሀገሪቱ በመካሄድ ያሉ ግጭቶች ቤተክርስቲያኗ ተቋማት ላይ ከፍተኛ ውድመት አስከትለዋል፣ ምዕመናንና የሃይማኖት አባቶችን መንቀሳቀስ አልቻሉም ስትል ቅሬታዋን አቅርባለች። ተጨማሪ አለን። ቻይናም አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። አሜሪካ በታይዋን አካባቢ የምታደርገው አደገኛ እንቅስቃሴ እንድታቆም ቻይና አሳስባለች። ተሰናባቹ የባይደን አስተዳደር ለታይዋን ከፍተኛ ድጋፍ ማጽደቁን ተከትሎም ቻይና ምላሽ ሰጥታለች። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል በአገዛዝ ጦርና ፋኖ መካከል የሚደረገው ውጊያ ቀጥሏል። የፋኖ ኃይሎች በተለያዩ አካባቢዎች የአገዛዝ ወታደራዊ ካምፖች ላይና ለግዳጅ በሚንቀሳቀሱ የሰራዊት አባላት ላይ የሚፈጽሟቸው ደፈጣ ጥቃቶችና ከፍተኛ ጉዳት እያደረሱ ነው ተብሏል። በትላንትናው ዕለት ብቻ በሰሜን ጎጃም ዞን ሰሜን አቸፈር ወረዳ ሊበን ከተማ አቅራቢያ እንዲሁም በደቡብ ጎንደር ዞን ስማዳ ወረዳ ከወግዳ ከተማ ወደ እስቴ ሲንቀሳቀስ በነበረ የአገዛዙ ጦር ላይ በተፈጸመ የደፈጣ ጥቃቶች በርካታ የአገዛዙ ወታደሮች ከመገደላቸውና ከመቁሰላቸው ባለፈ የጦር መሳሪያዎቻቸው በፋኖ ኃይሎች እጅ ስለመግባታቸው ከአካባቢ የወጡ መረጃዎች አመልክተዋል። በደቡብ ጎንደር ዞን ሰዴ ሙጃ ወረዳ ሮቢት ከተማ አቅራቢያ እንዲሁም በሰሜን ሸዋ ዞን ሸዋሮቢት ቅርብ ርቀት ራሳ ቀጠና ከባድ ውጊያዎች ተደርገዋል። በማዕከላዊ ጎንደር ዞን በለሳ እንዲሁም በምዕራብ ጎንደር ዞን መተማ፣ ሸመልጋራና ቋራ መውጫ ባደላም በተባሉ አካባቢዎች ትላንትናና ዛሬ በአገዛዝ ጦርና ፋኖ መካከል ከባድ ውጊያ ተደርጓል። በምስራቅ ጎጃም ዞን በደብረ ማርቆስ ዙሪያ ጎዛምን ወረዳ የቦ የተባለ አካባቢ ዛሬ ከማለዳ ጀምሮ ከባድ ውጊያ መቀስቀሱን የአካባቢው ነዋሪዎች ነግረውናል። በዚሁ አካባቢ ባለፈው ሳምንት በተደረገው ውጊያ ወቅት የአገዛዝ ጦር የደረሰው የአርሶ አደር ስንዴ ክምሮችን በሞርታር ተኩስ ተቀጣጥሎ ማውደሙ የሚታወስ ነው። በሌላ በኩል ከተለያዩ አካባቢዎች ከግዳጅ ቀጠናዎችና ወታደራዊ ካምፖች እየጠፉ የፋኖ ኃይሎች የሚቀላቀሉ የአገዛዝ ጦር አባላት ቁጥር ከጊዜ ወደ ጊዜ እየጨመረ ሲሆን በትላንትናው ዕለት ብቻ ከምዕራብ ጎጃም ሰከላ ወረዳ 50 የሚደርሱ መከላከያና አድማ ብተና አባላት ፋኖን ተቀላቅለዋል ተብሏል። በሌላ ዜና ትላንት ከአዲስ አበባ ወደ ጎጃም የሚጓዝ የህዝብ ማመላለሻ አውቶቡስ ውስጥ ተሳፍሮ የነበረ ከ50 በላይ ሰዎች ኦሮሚያ ክልል ኩዩ ከተማ መግቢያ ላይ በታጣቂዎች መታገታቸውን የመረጃ ምንጮች ጠቁመዋል። እገታው በተፈጸመበት ወቅት ለማምለጥ የሞከረ አንድ ወጣት በታጣቂዎች በተኩስ ጥይት ተገድሏል የሚሉት የመረጃ ምንጮቻችን ሶስት ሴቶች ተሳፋሪዎች ግን ለማምለጥ ችሏል ብለዋል። በወቅቱ በህዝብ ማመላለሻ አውቶቡስ ውስጥ ከመታገቱት በተጨማሪ አንድ የከባድ ተሽከርካሪ ሹፌርም አብሮ ታግቶ ተወስዷል ተብሏል። በዚሁ እገታ በተፈጸመው ኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ቦታዎች ጨምሮ በምዕራብ ሸዋ ወለጋና ጉጂ አካባቢዎች በብልጽግና አገዛዝ ጦርና በኦሮሞ ነጻነት ጦር መካከል ውጊያ እየተደረገ መሆኑን መረጃዎች ይጠቁማሉ። በተለይም ከቅርብ ጊዜያት ወዲህ ጠቅልሎ ወደ ብልጽግና የገባው የኦሮሞ ታጣቂ ማዕከላዊ ሸዋ ኮማንድ ፖስት ሲመራ ነበር የተባለለት ጃልሰኝ ይንቀሳቀስባቸው የነበሩ ቦታዎችን የነ ጃልመሮ ኃይል ለመቆጣጠር የሚያደርገው እንቅስቃሴ ከአገዛዙ ጦር ጋር ከባድ ውጊያ አስገብቶታል ሲሉም የመረጃ ምንጮቻችን ነግረውናል። በዚህ የተጠናከረው ውጊያ ምክንያት በትላንትናው ዕለት ብቻ አገዛዝ ሁለት ጊዜ የድሮን ጥቃት ፈጽሟል ብለዋል ነዋሪዎቹ። ሆኖም በድሮን ጥቃቱ ስለደረሰው ጉዳት ግን የታወቀ ነገር የለም። ከህዝብ መብት አስጠባቂ ኃይሎችና ጥያቄ ካላቸው ኃይሎች ጋር የሚያደርገው ውጊያ ዛሬም ቀጥሏል።
በእስር ላይ የሚገኙት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ህመማቸው እንደባሰባቸው ቤተሰቦቻቸው ተናገሩ። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን ቤተሰቦቻቸው ተናግረዋል። ስማቸው እንዳይጠቀስ የጠየቁ ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ገልጸዋል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታም ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛይ ለቢቢሲ ተናግረው ነበር። ከቀዶ ሕክምናው በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሷቸዋል ሲሉም የታሳሪ ቤተሰቦች ተናግረዋል። አንድ ከአቶ ክርስቲያን የቅርብ ዘመድ የሆነ ቤተሰብ ቁስሉ አልደረቀምና ደግሞ ደም እየፈሰሳቸው ነው፣ ሐኪሞቹ ተናግረዋል። ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥም እንድታመጧቸው ብለው ነበር ይላሉ። ነገር ግን ከቀዶ ሕክምናው በኋላ ወደ ሆስፒታል አለመወሰዳቸውን ገልጸዋል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደተሰጣቸው ያስታወሱት የቤተሰብ አባሉም የተሰጣቸው የማስታገሻ መድኃኒት አልቆባቸዋል፣ ህመሙን ለማስታገስ ቶሎ ቶሎ እየወሰዱ ስለነበረ ይህ አሁን ላይ አጥሯቸዋል ይላሉ። የአቶ ዮሐንስ ቧያለው ቤተሰብ አባል ትላንት ማስታገሻ ይዘን ስንሄድ መግባት አልቻልም ተባልነን። ለምንድን ነው ስንል ሊቀየሩ ነው አሉን። እስከ ትላንት ግን እነሱም አይሄዱም ብለውን ነበረ። ትላንት በድንገት ተነስተው ሊወጡ ስለሆነ ምንም ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከለከሉም ብለዋል። የአቶ ክርስቲያን ቤተሰብም በተመሳሳይ ትላንትና ምግብን ማስታገሻ ይዘን ስንሄድ የሚያስገባን ስለሌለ ተመልሰን መጥተናል ብለዋል። እስረኞችን ለማዛወር ስለምፈልግ በቃሊቲ አገልግሎቴን አቁሜያለሁ ያለው አገዛዙም እስር ቤት ግን አሁን ሰዓት ቢሆን አቶ ክርስቲያንና አቶ ዮሐንስ ቧያለው የት ተገኝተው ቤተሰቦቻቸው ሊጠይቋቸው እንደሚችሉ ይፋ አላደረገም። አቃቢ ሕግ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ላይ ክስ የመሰረተው ባለፈው ዓመት መጋቢት ወር ላይ ነበረ። ከሁለቱ የምክር ቤት አባላት በተጨማሪ ሌሎች 50 ግለሰቦችና ፖለቲከኞች እንዲሁም ጋዜጠኞች በእነ አቶ ዮሐንስ ቧያለው ስም በሚጠራ የክስ መዝገብ ተካተዋል። ግለሰቦቹ በ2018 ዓ ም ማብቂያ ላይ በአማራ ክልል ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር ከዋሉ በኋላ ክስ ሳይመሰረትባቸው በአዋሽ አርባ እንደዚሁም ደግሞ በአፋር የተለያዩ ቦታዎችና በክልሉ መዲና ሰመራ ጭምር ለከፍተኛ ስቃይ ተጋልጠው ታስረው ቆይተዋል። አቃቢ ክሱን የመሰረተው የወንጀል ሕጉና የጸረ ሽብር አዋጁን ጠቅሶ ቢሆንም ከአፋር ወደ አዲስ አበባ ያመጣቸው ግን ከ6 ወራት ቆይታ በኋላ ነበረ። የተከሳሽ ጠበቆች በበኩላቸው ባለፈው ዓመት ግንቦት ወር ላይ በ12 ገጾች የተዘጋጀ የክስ መቃወሚያቸውን ለፍርድ ቤት አቅርበው ነበር። አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያለውና ሌሎች በርካታ የአማራ ተወላጅ ፖለቲከኞች፣ ጋዜጠኞችና ነዋሪዎች በማንነታቸውና በፖለቲካ አስተሳሰባቸው ምክንያት ለእስር ተግዘው ፍትህ ካጡ፣ ሕክምና ከተከለከሉ ዓመታት ተቆጥረዋል። በትግራይ ክልል በህወሓትና በጊዜያዊ አስተዳደሩ አመራሮች መካከል የተፈጠረው ፖለቲካዊ ልዩነት አሁንም እንደቀጠለ ነው። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር በማዕድን ማውጫዎችና በዞንና በከተማ ምክር ቤቶች ላይ አዲስ ውሳኔ አስተላልፌያለሁ ብሏል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በክልሉ የሚካሄደውን ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቼ ውሳኔ ማሳለፌን እወቁልኝ ነው ያለው። አሁን ያለውን አደገኛ አካሄድ ሲል የገለጸውን የማዕድን ዘረፋ እንቅስቃሴ እንዳይቀጥል ወስኛለሁ ያለው ትላንት ማምሻውን ባወጣው መግለጫ ነው። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል ማቋቋሙንም ገልጿል። በሌላ በኩል በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋራ በሚወዛገብባቸው ወረዳና የከተማ ምክር ቤቶች በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጭም የአንድ የፖለቲካ ቡድን መሳሪያ እንዲሆኑ አልፈቅድም ብሏል። የማይፈቀድ እንደሆነ የተናገረው የአቶ ጌታቸው ረዳ ቡድን ጊዜያዊ አስተዳደሩን ጨምሮ ምክር ቤቶቹ እንዴት መጠናከር እንዳለባቸው የክልል ፍትህ ቢሮ ዝርዝር አሰራር እንዲያቀርብ አቅጣጫ አስቀምጧል ሲልም ገልጿል። በትግራይ ክልል በተለይም በህወሓት አመራሮች መካከል የተፈጠረው ፖለቲካዊ ልዩነት ከጊዜ ወደ ጊዜ እየጠነከረ የመጣ ሲሆን አንዱ በአንዱ ቡድን ላይ የእርምጃ ወስዳለሁ ከሚለው ጀምሮ የተለያዩ ዛቻዎችን እያሰማ ይገኛል። በተለይም በሚዲያ እስከ መዘላለፍ የደረሰው የፖለቲካ ልዩነት በክልሉ ያለውን የፖለቲካ ቀውስ ለመፍታት አስቸጋሪ አድርጎታል። በመላ ሀገሪቱ በሚካሄዱ ግጭቶች ሳቢያ መንፈሳዊ ተግባራትን ለማከናወን መቸገሯን ቤተክርስቲያኗ አስታወቀች። በግጭቱ ሳቢያ አጥቢያዎቹ ተዘግተዋልም ብላለች። ቤተክርስቲያኗ ባወጣችው መግለጫ ላይ በሀገሪቱ በመካሄድ ላይ ያሉ ግጭቶች በቤተክርስቲያኗ ተቋማት ላይ ከፍተኛ ውድመት አስከትለዋል ብላለች። የኢትዮጵያ ካቶሊካዊት ቤተክርስቲያን ክሊኒኮችን፣ ትምህርት ቤቶችንና የአርብቶ አደር ማዕከሎቻችን ውድመት ደርሶባቸዋል ስትል በመግለጫ የጠቆመች ሲሆን አገልጋዮች እጅግ አስቸጋሪ በሆነ ሁኔታ ላይ ስርዓት አምልኮ ለማከናወን ተገደዋል። አንዳንዶቹ ደግሞ ለሕልውናቸው አስጊ የሆነ የጸጥታ ችግር በመፈጠሩ አጥቢያዎቻቸውን ዘግተው ለመሰደድ ተዳርገዋል ብላለች። ቤተክርስቲያኗ በመግለጫዋ በግጭቶቹ ሳቢያ ስለተከሰቱ ሰብአዊ ቀውሶች በተመለከተ መልእክት አለኝ ያለች ሲሆን በግጭቱ ሳቢያ የተከሰተውን ጥፋት የተፈጠረውን መፈናቀልና የደረሰውን ውድመት እጅግ አሳዝኖኛልም ስትል አስታውቃለች። በሀገራችን በጦርነት፣ በውስጥ ግጭት፣ በኢኮኖሚ የዋጋ ንረት ሳቢያ በህዝባችን ላይ እየተፈጠረ ያለውን የዕለት ተዕለት ጉዳትና ቁስል እንገነዘባለን ያለችው የካቶሊክ ቤተክርስቲያን ግጭቱ በተከሰተባቸው ክልሎች የተፈጠረው የኢኮኖሚ መናጋት ቤተሰቦችን እንዲለያዩ ምክንያት ሆኗል ያለችው ቤተክርስቲያኗ በዚህም ሳቢያ ሃይማኖታዊ አገልግሎትና መንፈሳዊ ድጋፍ እንኳን እንዳያገኙ አስቸጋሪ ሁኔታ ውስጥ ገብተናል ብላለች። ቤተክርስቲያኗ እውነተኛ አመራር የሚገለጠው በማዳመጥ፣ እውነትን በማፈላለግና ለጋራ ጥቅም ያለመታከት በመስራት ነው ያለች ሲሆን የሃይማኖት የፖለቲካ መሪዎችን፣ የኢኮኖሚ ባለሙያዎችና ማህበረሰባችን ለውይይት፣ ለፍትህና ለሰላም ቅድሚያ እንዲሰጡ እንጠይቃለን ስትል አስታውቃለች። በተለይም በሀገሪቱ ግጭት፣ ጥላቻና መከፋፈል እንዲቆም፣ እርቅ እንዲሰፍን ተማጽኛለሁ ነው ያለችው የካቶሊክ ቤተክርስቲያን ባወጣችው መግለጫ። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። አሜሪካ በታይዋን አካባቢ የምታደርገው አደገኛ እንቅስቃሴ ነው ይህንን ማስጠንቀቂያ እንዲደርሳት ያደረገው። አሜሪካ ለታይዋን ተጨማሪ ወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎም ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃታለች። የቻይና የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሄደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስባለሁ ይላል። ዋይት ሀውስ ባሳለፍነው አርብ ባወጣው መግለጫ የተሰናባቹ የፕሬዚዳንት ጆ ባይደን አስተዳደር ለታይዋን የ571 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን ያስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፍ ዝርዝር ጉዳዮች ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ይህ ለሁለተኛ ጊዜ ነው። የቻይና ውጭ ጉዳይ ሚኒስቴር ይህ እርምጃ የቻይና ሉዓላዊነትና የደህንነት ጥቅሞችን በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱን ተግባር በጽኑ እንደሚቃወሙ አስታውቋል። የቻይና የታይዋን ጉዳይ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫ አሜሪካ የጦር መሳሪያ ድጋፍ እርምጃ መሪዎቿ የታይዋንን ነፃ ሀገርነት አንደግፍም የሚለውን አቋም የሚቃረን ነው ሲል በተጨባጭ እወቁልኝ ብሏል። አሜሪካ ለታይዋን የምታደርገው የመሳሪያ ድጋፍ በአስቸኳይ እንድታቆምና የታይዋንን ጉዳይ በከፍተኛ ጥንቃቄ እንድትይዘው የጽሕፈት ቤቱ ቃል አቀባይ ዙ ፍሪንግሊያን አስታውቀዋል። ቤጂንግ የሉዓላዊ ግዛት አካል ናት የምትላት ታይፒ እንደ ሉዓላዊ ሀገር ከሌሎች ሀገራት ጋር መሰል ስምምነት መፈራረም እንደማትችል ደጋግማ ማሳሰቧ ይታወቃል። ታይፒ ግን ባለፉት 3 ዓመታት በተለይ ከአሜሪካ ጋራም በወዳጅነቷን አጥብቃ የጦር መሳሪያ ሽያጭ ስምምነቶችን እና ድጋፎችን እያደረገች ነው። ይህ በጦር መሳሪያ ሽያጭ የሚታይ የዋሽንግተን ጣልቃ ገብነት የቤጂንግ ወታደራዊ ዝግጁነትን እያጠናከረ ስለመምጣቱም እየተነገረ ነው። በየዕለቱ በታይዋን ሰርጥ አካባቢ ቅኝት የሚያደርጉ የቻይና አውሮፕላኖች ቁጥር እየጨመረ መሄዱ ውጥረቱን አድሮታል። በቀጠናው አዲስ ጦርነት ለመቀስቀስ አሜሪካ እየሰራች ነው ስትል ቻይና ትከሳለች። አሜሪካ ግን የታይዋንን ነጻነት ቻይናውያን ሊደፍሩ አይገባም የሚል ፕሮፓጋንዳዋን እንዳስቀጠለች ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።